ትውውቃቸው የጀመረው በአንድ የቴሌቪዥን ድራማ ላይ አብረው ሲሰሩ ነበር። ትውውቁ ከፍ ብሎ ተቀራረቡ። አንድ ቀን ራት ሊጋብዛት እንደሚፈልግ ነገራት። ተስማማች። ጥሩ የሚባል ቦታ ወሰዳት። እየተጫወቱ አሪፍ ራት በሉ። ጥሩ የሚባል ጊዜን አብረው አሳለፉ። በመጨረሻም ወደ ቤት ሊሄዱ ተነሱ። ዴንዝል ዋሽንግተን bill እንዲመጣላቸው ጠየቀ። የመጣውን ሂሳብ ሲመለከት ክፉኛ ደነገጠ። ሂሳቡን ከፍሎ በኪሱ የሚቀረው ገንዘብ ለትራንስፖርት የሚበቃ አልነበረም። በወቅቱ ሁለቱም መኪና የላቸውም። ኪሱ ውስጥ የቀረው ገንዘብ ለታክሲ እንደማይበቃቸው ያወቀው ዴንዝል በባቡር እንሂድ ልበላት ወይስ ለምን walk አናደርግም ብዬ እስከ ቤት ልሸኛት በሚለው ሐሳብ ተጠምዶ እያለ ከሆቴሉ ወጥተው በሩ ላይ የተደረደሩት የሜትር ታክሲዎች ጋር ደረሱ። ፓውሌት የአንዱን ታክሲ በር ከፍታ ገባች። ዴንዝል ተከተላትና ገባ። ደንዝዟል። ወደ ቤቷ አቅጣጫ መጓዝ ጀመሩ እና እያዋራት በመሃል ስንት እንደቆጠረ የታክሲውን ሜትር ያያል። ኪሎ ሜትሩ በጨመረ ቁጥር ገንዘቡም እያደገ ሄደ። ዴንዝል ዋሽንግተን ሐሳብ ገባው። በመጀመሪያ ቀን dating የታክሲ መክፈል ያልቻለ ሰው መሆኑ እጅግ አሳፈረው። ጓደኛው ቤቷ ደረሰች። ከታክሲው ልትወርድ ሆነ። ዴንዝል የሞት ሞቱን ነገራት። ገንዘብ ጨርሻለሁ፣ ለታክሲው የምከፍለው የለኝም አላት። ጓደኛው አልገረማትም። ታዲያ ምን ችግር አለው ብላ የመጣችበትንና እሱን ቤቱ ሊያደርሰው የሚችለውን ጨምራ ከፍላ ወረደች። ይህ አጋጣሚ ግን ሁለቱን ጥንዶች ይበልጥ አቀራረባቸው። ግንኙነታቸው እያደገ ሄደ። አንድ ቀን ቀለበት ገዝቶ ተንበረከከ። ፓውሌት አብረን እንድንኖር እፈልጋለሁ፣ ታገቢኛለሽ ሲል ጠየቃት። ጥያቄው አላስደነገጣትም። ቀለል አድርጋ መልስ ሰጠችው። አላገባህም አለችው። ከተንበረከከበት ተነስቶ ቀለበቱን ኪሱ ከቶ ሄደ። ትንሽ ቆይቶ በሌላኛው ቀን ይህንኑ ጥያቄ ደገመው። እኔና አንቺ ባልና ሚስት መሆን ያለብን ሰዎች ነን፣ እንድንጋባና አብረን እንድንኖር እፈልጋለሁ አለና ያንኑ ቀለበት አውጥቶ ተንበርክኮ ለጋብቻ ጠየቃት። የፓውሌት ምላሽ ተመሳሳይ ነበር። አዝናለሁ ዴንዝል፣ አላገባህም ብላው ሄደች። እሱም ተነስቶ ሄደ። ዴንዝል ተስፋ አልቆረጠም። ከወራት በኋላ አንድ ቀን በጉልበቱ ተንበርክኮ ያችኑ የፈረደባትን ቀለበት አውጥቶ ለሶስተኛ ጊዜ አግቢኝ ሲል ጠየቃት። ያን ቀን እድል ከሱ ጋር ነበረች። ፓውሌት ይህን ተስፋ የማይቆርጥ ሰው አተኩራ አየችውና የቀለበት ጣቷን ዘረጋችለት። እሺ አገባሃለሁ አለችው። ፈቃዷን ሰጠችው። አቅማቸው ሰርግ ለመደገስ የሚያስችል አልነበረም። ግን አነስተኛ ሰርግ ደገሱ እና ምግብና መጠጥ በተጠሩት ሰዎች ልክ ተዘጋጀ። እንግዶቹ እየተመገቡ እያለም ሙሽሮቹ ዴንዝል ዋሽንግተንና ፓውሌት ፒርሰን በሰርጋቸው ላይ የተገኙትን እንግዶች እየዞሩ ሲቀበሉና ሰላም ሲሉ አብረውን ፎቶ ሲነሱ ቆይተው ምግብ ሊያነሱ ወደ ጠረጴዛው ሲሄዱ ጠረጴዛው ባዶ ነበር። ምግቡ አልቋል። እንግዶቻቸውን ሸኝተው በሰርጋቸው ቀን ሬስቶራንት ሄደው ተመገቡ። ይህ ከሆነ አሁን 40 ዓመታት አለፉት። በዚህ መልኩ የተገናኙት ጥንዶች አራት ልጆች ወልደው 300 ሚሊዮን ዶላር በባንክ አጭቀው ሆሊውድን የሚያምሰው የመፋታት አባዜ ሳያገኛቸው እስካሁን ድረስ በሚያስቀና ፍቅርና በሚያጓጓ ትዳር ውስጥ ይገኛሉ።